ሰላም ውድ የቻናላችን ቤተሰቦች፣ ሰላምታዬ በያላችሁበት ይድረስልኝ። መምህር አቤን ነኝ። በዛሬው ትምህርታችን ቁጥር 2 የአማርኛ የፊደላቶችን ድምፅ እንለያለን። በመካከላቸው ያለውን የፊደላቸውን ድምፅ እየለየን እንማማራለን። በዛሬው ትምህርታችን በመ እና በመ ቤተሰቦች እንዲሁም ደግሞ በጠና በጠ ቤተሰቦች መካከል ያለውን የድምፅ ልዩነት የምንለይበት ቪዲዮ ይዤላችሁ መጥቻለሁ። አብራችሁን ቆዩ። የመጀመሪያው ሆሄ፣ ይህ የምታዩት ሆሄ ድምፅ ም አ መ ይባላል። መ ትክክለኛ ትርጉሙን ማወቅ ያስፈልጋል። እንዲሁ በደፈናው ከምንይዘው እንዲህ በከስር ባለው በዚህ ምና አ ተነባቢውንና አናባቢውን አውቀን ስንለው ለቀጣይነት ያለው እንዲሁም ደግሞ በምናነብበት ሰዓት ሳንወላደፍ እንድናነብ ያስችለናል። ተመልከቱ፣ ም ተነባቢ ነው፣ አ አናባቢ ነው። ስለዚህ መ መ ይሆናል ማለት ነው። ስለዚህ የመን ፊደል መነሻ በማድረግ ቃላትን እየመሰረትን በጣም ቀላል የሆኑ ሁለት ሆሄ ብቻ ያላቸውን ቃላቶች የመን ፊደል መነሻ እያደረግን እየሰራን እንመለከታለን። ደብተሮቻችሁ ላይ እየጻፋችሁ ተከታተሉን። ይህ መ መ መቼ፣ መ መቶ፣ መ መሸ። አያችሁ፣ መ መቼ፣ መ መቶ፣ መ መሸ። እንዲህ ያደረግነ የፊደሉን ድምፅ እንድንለይ ያስችለናል ማለት ነው። መ መቼ፣ መ መቶ፣ መ መሸ። አመሰግናለሁ። ሁለተኛው የመቤት ዝርያ ሆሄ ነው። ይህ ሆሄ ስሙ ምና ኡ ሙ ሙ። አያችሁ፣ ሙ ም ተነባቢ ነው። ኡ ደግሞ አናባቢ ነው። ስለዚህ በአንድ ፍጥን አድርጋችሁ አያይዛችሁ ስትሉት ሙ ስትሉ ትክክለኛ የሁለተኛ ዝርያ የመቤተሰብ ድምፅን በትክክል እንለዋለን። አሁን የቃል መነሻ የሙን ድምፅ በማድረግ ቃላትን እየመሰረትን እንይ። ሙዝ ሙዝ፣ ሙቅ ሙቅ፣ ሙሴ ሙሴ። ሙ ሙዝ፣ ሙ ሙቅ፣ ሙ ሙሴ። ሙዝ ማለት የፍራፍሬ አይነት እየተላጠ የሚበላ የሚጣፍጥ የፍራፍሬ አይነት ነው። ሙቅ ማንኛውም ትኩስ አድርገን የምንጠቀመው ነው። ሙሴ አምስቱን የነቢያትን መጽሐፍ የጻፈ የእስራኤል ነብይ ነው። ሌላኛው ሶስተኛው የመቤት ዝርያ ምኢ ሚ ሚ ሚ። አያችሁ፣ ም ተነባቢ ነው። ኢ አናባቢ ነው። አናባቢውንና ተነባቢውን ማየት መቻል አለባችሁ። ቤተሰቦቼ፣ ከዚህ ልትረዱት የሚገባው ሁሉም የመቤት ዝርያ ተነባቢ ም ነው። ለዚያም ነው በመካከላቸው የድምፃቸውን ልዩነት ለመለየት የምንቸገረው። አናባቢያቸውን በትክክል ካልተረዳን ትንሽ ከበድ ይለናል። ምና ኢ ሚ ማለት መቻል አለብን። አሁን የመን ቤት መነሻ በማድረግ፣ መነሻ ድምፅ በማድረግ ባለ ሁለት ሆሄ ያላቸውን ቃላቶች እየመሰረትን እናያለን። ሚዶ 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 ማለት ከእንጨት ወይም ደግሞ ከጎማ መሰል የሚሰራ ለፀጉር ማበጠሪያነት የምንጠቀምበት ነው። እሱ ሚዶ የፀጉር ማበጠሪያ ማለት ነው። ሚዜ በሙሽሮቹ መካከል የቅርብ ስራ አስፈጻሚ፣ ለሙሽሮቹ በቅርበት ስርዓቱን የሚያስከብር የሚላላክ ማለት ነው። ሚዜ ማለት። ሚና ያው ዋና ስራውን የሚገልጽ ማለት ነው። ሚና ማለት ሚ ሚዶ፣ ሚ ሚዜ፣ ሚ ሚና። ኦ ይህ የፊደሉን ድምፅ በትክክል እንድትለዩ ያስችላችኋል። በተለይ በተለይ ሚን ፊደል ከምጋ ወይም ደግሞ ከሜጋ ማመሳሰል የተለመደ ነው። ስለዚህ እነዚህንን ቃላቶችን የቃሉ መነሻ አድርጌ ያመጣሁላችሁ ይህን መሰረት አድርጌ ነው። As well እዚሁም ኢ የምትለውን አናባቢን በመመልከት የፊደሉን ድምፅ መረዳት ይቻላል ማለት ነው። ከዚህ በመቀጠል አራተኛ ምድብ ላይ የሚገኘው ወይም ደግሞ አራተኛ ዝርያ የመ ቤተሰብ ይህን ይመስላል። ይህ ፊደል ተነባቢው ም ነው። አናባቢው ደግሞ አ ነው። ማ እንለዋለን። ማ ማ ማ ፊደል ይህን መነሻ በማድረግ፣ ድምፁን መነሻ በማድረግ አሁንም ቃላትን እየመሰረትን እናያለን። ማ ማኛ፣ ማኛ ማለት ነጭ፣ በጣም ነጭ ኩልል ያለ ጤፍ ማለት ነው። ማኛ ጤፍ ይባላል። ማር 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 ማለት እጅግ ጣፋጭ የሆነ ንቦች አበባን በመቅሰም የሚያዘጋጁት ወፍራም ፈሳሽ ማር ይባላል። ማለ ማለ ደግሞ አንድ ሰው በሚያመልከው ወይም ደግሞ በሚወደው ሰው ይሙትብኝ ወይም ደግሞ የተለያየ ነገር በማለት ሰውየው እንዲያምነው የሚፈጽመው ማለ ይባላል ማለት ነው። Okay ቤተሰቦቼ፣ so ማ ማኛ፣ ማ ማር፣ ማ ማለ። ስለዚህ በዚህ መልኩ የማን ፊደል ድምፅ በቀላሉ መረዳት እንችላለን ማለት ነው። በሚቀጥለው አምስተኛ ላይ የሚገኘው የመቤት ዝርያ ይሄን ይመስላል። ከስር ላይ እንደምታዩት ቀለበት አለው። ብዙ ጊዜ በቀኝ በኩል ከእግራቸው ላይ ቀለበት የሚሰሩ አምስተኛ ምድብ ላይ የሚገኙ ፊደላቶች ናቸው። ይህ ድምፁ መሰረታዊ ነገር የዚህ ቪዲዮ ዓላማ የእያንዳንዱን ፊደል በተለይ በተለይ በሰባቶቹ መካከል ያለውን የድምፅ ልዩነት እንድትረዱ ነው። ምና ኤ፣ ም ተነባቢ ነው። ኤ ደግሞ አናባቢ ነው። ሜ ም ኤ ሜ ሜ እንላለን ማለት ነው። አሁን የሜን ፊደል መነሻ በማድረግ ቃላትን እየመሰረትን እንማማር። ሜዳ ተራራ ያልሆነ ሸለቆ የሌለበት ማለት ነው። ሜዳ ማለት መሬት ክፍል ሰጥ ያለ ማለት ነው። ሜል ሜል ማለት የሰባ በሬ ወይም ደግሞ ሰንጋ እየተባለ ይጠራል። አማርኛ ነው። Okay። ሜንጦ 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 ማለት ቆላፋ ከብረት ወይም ከእንጨት የተሰራ ለስጋ ማንጠልጠያ የምንጠቀምበት ይህም አማርኛ ነው። ቤተሰቦቼ፣ እኒህን ቃላቶች የማስተምራችሁ ከአማርኛ መዝገበ ቃላት መሰረት ነው ትርጉሙን የማመጣላችሁ። ስለዚህ እውነተኛና ታማኝነት ያለው ነው። ዋትሳፕ ላይ ብታናግሩኝ share አድርግላችኋለሁ ማለት ነው መጽሐፉንም። ስለዚህ ሜ ሜዳ፣ ሜ ሜል፣ ሜ ሜንጦ። አመሰግናለሁ። በቀጣይ የመቤት ዝርያ ስድስተኛ ላይ የሚገኘው የመ ምድብ ይሄን ይመስላል። ይህ ፊደል ምና እ ም ም ም ይባላል። አያችሁ እ ነው። ምንጊዜም ቢሆን ስድስተኛ ላይ የሚገኙ ፊደላቶች አናባቢያቸው እ ነው። እ ም ም ኦ ተረድታችሁኛል ብዬ አስባለሁ። አሁን ደግሞ የምን ፊደል መነሻ ድምፅ በማድረግ ባለ ሁለት ሆሄ የያዙ ቃላትን እየመሰረትን እንማማራለን። ምጥ፣ ምሳ፣ ምን። ስለዚህ ም ምጥ፣ ም ምሳ፣ እኩለ ቀን አካባቢ የሚበላ ምግብ ምን በለው ወዩ መንገዱ ምሳ ተብሎ ይጠራል። ም ምን አዲስ ነገር ለማወቅ ስንፈልግ ምን ወይም ምንድን እያልን እንጠይቃለን ማለት ነው። ይሄ ትርጓሜያቸው ነው። ስለዚህ ም ምጥ፣ ም ምሳ፣ ም ምን። የመጨረሻው ሰባተኛው የመቤት ምድብ ወይም ደግሞ ዝርያ ይሄን ይመስላል እንደምታዩት ነው። ስለዚህ ይህ ደግሞ ምና ኦ፣ ም ተነባቢ ነው። ኦ ደግሞ አናባቢ ነው። ሞ ምኦ ምኦ እስኪ ባንድ ሞ ሞ እንለዋለን ማለት ነው። ስለዚህ የሞን ፊደል መነሻ በማድረግ የቃል መነሻ በማድረግ ድምፁን ቃልን እየመሰረትን እንመልከት። ሞራ ስብ ላይ የሚገኝ ነው ማለት ነው። ሞራ ስጋ ይባላል። ሞኝ ሞኝ፣ ሞቀ። ስለዚህ በዚህ መልኩ እነዚህን ቃላቶች እየመሰረትን የፊደሉን ወይም የሆሄውን ድምፅ መነሻ በማድረግ እኒህን ቃላቶች እየመሰረትን ማየት እንችላለን ማለት ነው። ሞ ሞራ፣ ሞ ሞኝ፣ ሞ ሞቀ። ቤተሰቦቼ እኒህን ሰባቱን በሰባቱ መካከል ያለውን የድምፅ ልዩነት በዚህ መልኩ ድምፃቸውን እንደተረዳችሁ ተስፋ አደርጋለሁ። አሁን ደግሞ በሚቀጥለው የጠንና የእነሱን ቤተሰቦች እያንዳንዱን በእያንዳንዳቸው ቃላትን እየመሰረትን እንዲሁ እንማማራለን። አብራችሁን ቆዩ። አሁን ደግሞ የጠን ቤተሰብ ድምፁን እንማማራለን። ይሄ እንደምታዩት ይሄ ፊደል ጥና እ ጠ ጥ እ ጠ እንለዋለን። ጥ ተነባቢ ነው። እ ደግሞ አናባቢ ነው። ጠ እንዲሁ በደመነፍስ ነው የምንሸመድደው። ጠ በሉ ተብለን ጠ እንደዛ አይደለም መሆን ያለበት። በትክክል እያንዳንዱን ተነባቢውና አናባቢውን ለይተን ማወቅ መቻል አለብን ማለት ነው። ስለዚህ የጠን ፊደል መነሻ በማድረግ ቃላትን እየመሰረትን እንይ። ጠባ፣ ጠማ፣ ጠኔ። ጠኔ ማለት ከአቅም በላይ ረሃብ ስሜት ሲሰማ ጠኔ ይባላል። ጠ ጠባ፣ ጠ ጠማ፣ ጠ ጠኔ። አመሰግናለሁ። ሁለተኛ ላይ የሚገኘው የጠ ዝርያ ይህን ይመስላል። ተነባቢው ጥ፣ አናባቢው ኡ። ሁለተኛ ምድብ ላይ ወይም ሁለተኛ ዝርያ ላይ ለሚገኙ ፊደላቶች አናባቢው ኡ ነው። አናባቢው ጡ፣ ጥና ኡ፣ ጥኡ፣ ጡ፣ ጡ በአንድ ስትገጣጥሙት ጡ የሚለውን የዚህን ፊደል ስም ስያሜ ወይም ደግሞ ድምፅ ይሰጠናል ማለት ነው። ስለዚህ አሁን የጡን ፊደል ድምፅ መነሻ በማድረግ ቃላትን እየመሰረትን እናያለን። ጡጦ፣ ጡር፣ ጡት፣ ጡጡጦ፣ ጡጡር፣ ጡጦት። ቤተሰቦቼ እነዚህን ቃላቶች እጅግ ቀላል የሆኑ የእናንተን ደግሞ በመካከላቸው ያለውን በተለይ በፊደሎች መካከል ያለውን ድምፅ እንድትለዩበት የሚያስችል ትምህርታዊ ቪዲዮ ስለሆነ እየጻፋችሁ እንድትከታተሉ ማሳሰብ እፈልጋለሁ። ይህ የምታዩት ሶስተኛ ላይ የሚገኘው የጠ ዝርያ ነው። ስያሜው ወይም ደግሞ ድምፁ ጥ እና ኢ፣ ጢ፣ ጢ ይባላል። ጥኢ፣ ጢ እንለዋለን። ስለዚህ ጢን መነሻ በማድረግ ጢስ፣ ጢም፣ ጢቅ፣ ጢጢስ፣ ጢጢም፣ ጢጢቅ። እናመሰግናለን። ቀጣይ ይህ አራተኛ ላይ የሚገኘው የጠ ዝርያ ነው። ጥና አ፣ ጥና አ፣ ጣ፣ ጥአ፣ ጣ፣ ጣደ፣ ጣሳ፣ ጣጣ፣ ጣጣደ፣ ጣጣሳ፣ ጣጣጣ። ቤተሰቦቼ ይህ የምታዩት ፊደል አምስተኛ ላይ የሚገኝ የጠ ዝርያ ነው። ጥ ኤ፣ ጥ ተነባቢ ነው። ኤ አናባቢ ነው። ጤ፣ ጥኤ፣ ጤ። በትክክል ይህን መያዝ መቻል አለባችሁ። በተለይ አናባቢው ኤ ነው ኢ ነው የሚለውን መለየት መቻል አለባችሁ። ብዙ ጊዜ ይህን ፊደል ከሶስተኛ ዝርያው ጋር ከጤ ጋር የምናመሳስለዋለን፣ ይመሳሰልብናል። ይህ የሚሆነው አናባቢዎችን አለማወቅ የተነሳ ነው። ጥኤ፣ ጤ፣ ጤ ጤና፣ ጤፍ፣ ጤዛ፣ ጤ ጤና፣ ጤ ጤፍ፣ ጤ ጤዛ። ስድስተኛ ላይ የሚገኘው የጠ ቤተሰብ ይህን ይመስላል።
ድምፁም ጥና እ ጥ ጥ እንለዋለን። ልክ ቅድም ም ምና እ እንዳደረግነው ጥ እንለዋለን። ይሄን ደግሞ የጥን ፊደል መነሻ ድምፅ በማድረግ ቃላትን እየመሰረትን እናያለን። ጥሬ፣ ጥጃ፣ ጥጥ። አያችሁ፣ ጥ ጥሬ፣ ጥ ጥጃ፣ ጥ ጥጥ። ጥጃ ማለት ከእምቦሳ ከፍ ያለ እሳር ለመጋጥ የደረሰ ማለት ነው። የመጨረሻው ወይም ደግሞ ሰባተኛው የጠ ቤተሰብ ይህን ይመስላል። ጥና ኦ ጥኦ ጥኦ ጦ። አያችሁ፣ ጥና ኦ ጥኦ። ምንጊዜም ቢሆን ሰባተኛ ላይ የሚገኙ ፊደላቶች አናባቢያቸው ኦ ነው። ጦ ማለት ነው። ስለዚህ ጦን መነሻ በማድረግ ተመልከቱ። ጦጣ፣ ጦመ፣ ጦዘ፣ ጦጦጣ፣ ጦጦመ፣ ጦጦዘ። በዚህ መልኩ እንዲህ ያደረግነ የፊደሉን መነሻ ድምፅ አድርገን ቃል መመስረታችን የፊደሉን ድምፅ እንድንረዳ ወይም ደግሞ እንድንገነዘብ ያስችለናል ማለት ነው። ቤተሰቦቼ፣ ከዛሬው ትምህርት መሰረታዊ የሆኑ በመካከላቸው በተለይ በተለይ በሰባቱ መካከል ያለውን የድምፅ ልዩነት የምንረዳ የምንገነዘብበት የማንበብ ክህሎታችን የሚያዳብርልን ትምህርት ነበር። አብራችሁን ስለቆያችሁ እጅግ አድርገን እናመሰግናለን። ቁጥር 3 በሚቀጥለው ይዤላችሁ ቀርባለሁኝ። ይህን ቪዲዮ share፣ like እንዲሁም አዲስ የሆናችሁ subscribe በማድረግ እንድታበረታቱን በሻማ አካዳሚ ስም መጠየቅ እወዳለሁ። አብራችሁን ስለነበራችሁ እጅግ አድርገን እናመሰግናለን። በቀጣይ እስክንገናኝ መልካም ጊዜ።